ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ እግድ ትዕዛዝ ምን ያክል ያውቃሉ? የፍርድ ቤት እግድ ስሙ አዲስ ያልሆነ በማህበረሰቡም ዘንድ በስፋት የተለመደ የፍርድ ቤት አካባቢ ቋንቋ ነው። አንድ ሰው የፍርድ ቤት ክርክር ካለው እግድ የሚለው ቃል አዲስ ላይሆንበት ይችላል። አንድ ክስ ለፍርድ ቤት እንዳቀረበው ወይም ከማቅረበው በፊት ለሙግት ምክንያት የሆነው ንብረት በተከሳሽ በኩል ሊሸጥ ነው፣ ሊለወጥ ነው ወይም ወደ ሌላ ቦታ ሊያዛውረው ነው የሚል ስጋት ካደረበዎት ጉዳዩን ለያዘው ችሎት በማናቸውም ጊዜ ሄደው የእግድ አቤቱታ ማቅረብ ይጠበቅበዎታል። ለክስ ምክንያት የሆነው ንብረት በተከሳሽ በኩል ከተሸጠ፣ ከተሰወረ ወይም ለሌላ ወገን ከተላለፈ ክስ ማቅረቡ ትርጉም የለውም። ስለዚህ ለፍርድ ቤት ክስ በማቅረብ ጎን በጎን ንብረቱ እንዳይሸጥ፣ እንዳይለወጥ ወይም ለሶስተኛ ወገን እንዳይተላለፍ የሚያደርግ የእግድ ትዕዛዝ ሊያወጡ ይገባል። የእግድ ትዕዛዝ ከፍርድ ቤት ማውጣት ብቻውን ፋይዳ ስለማይኖረው እግዱን ለሚያስፈጽመው አካል በፍጥነት ማድረስና የደረሰ መሆኑንም ማረጋገጥ ሊዘነጋ አይገባም። አንዳንድ ጉዳዮች በተለይ ደግሞ ከመሬት ክርክር ጋር ተያይዘው ያሉ ክርክሮች ጥብቅ ክትትል የሚጠይቁ ስለሆነ ከክስ በፊት ወይም ከክስ በኋላ የእግድ ትዕዛዝ ጠይቀው የማገጃ ትዕዛዝ መያዝና ይህንን የማገጃ ትዕዛዝ በትክክል ለሚመለከተው አካል ያደረሱ መሆኑን ደግመው ደጋግመው ሊያረጋግጡ ይገባል። ስለ እግድ ትዕዛዝ ጠቀሜታና ሊያደርጉ የሚገባውትን ጥንቃቄ ከነገርናችሁ የእግድ ትዕዛዝ አቤቱታ እንዴት ያቀርባሉ የሚለውን እንመልከት። ለጊዜው እግድ ለመስጠት መነሻ ምክንያት ናቸው ተብለው የተዘረዘሩት ለክርክሩ መነሻና ምክንያት የሆነው ንብረትን የሚጠፋ፣ የሚበላሽ ወይም ተከሳሹ ለሌላ ሰው አሳልፎ ለመስጠት፣ ለመሸጥ ወይም በሌላ ዘንድ በተሰጠ ውሳኔ ንብረቱን ያለ አግባብ አዛውሮ ለመስጠት ወይም ለመሸጥ ያቀደ መሆኑንና ተከሳሹ የባለመብቶችን ጥቅም ለመጉዳት ሲል እነዚህን የተጠቀሱን ድርጊቶች ሊፈጽም ይችላል የሚል በመሀል ላይ የተደገፈ ቃል በማቅረብ ነው። አንዳንድ ተከራካሪ ወገኖች በፍርድ ቤት ትዕዛዝ እንዲከበር የተሰጠውን ትዕዛዝ ወደ ኋላ በመተው ለክስ ምክንያት የሆነው ንብረት ሲሸጡ፣ ሲለውጡና ለሶስተኛ ወገን ሲያስተላልፉ ይስተዋላል። የእግድ ትዕዛዝ በአግባቡ ተከብሮ ሊቆይ የሚገባ ሲሆን የማገጃ ትዕዛዝ አለማክበር የሚያስከፍለው ዋጋ አለ። ፍርድ ቤቱ ተገቢ ሆኖ ካገኘው በያዘው የፍትሐ ብሔር ችሎት የእስራት ቅጣት ሊሰጥ ይችላል። እንዲሁም ትዕዛዝ ያላከበረው ወገን በፍርድ ቤት እምነት ስለሚያጣ ዋስ እንዲያቀርብ ሊደረግ ይችላል። ሲጠቃለል ክስ ሲያቀርቡ ጎን በጎን ለክስ ምክንያት የሆነው ንብረት ማሳገድ እንዳይዘነጉ፣ በፍርድ ቤት በኩል የተሰጠን የእግድ ትዕዛዝ መጣስ የወንጀል ድርጊት ስለሆነ ሊጠነቀቁ ይገባል ስንል እንመክራለን። አመሰግናለሁ።